Divine Show ከሶፊ ጋር።
በሚመጡ ትችቶችና ስድቦች ሊያጠቃኝ የሚችል ሰው አለ ብለህ ስለምታስብ ነው ከኋላ ዱላ ይዘህ የምዞረው?
የብሉይ ኪዳን ትልልቅ አባቶች፣ የእምነት አባቶች የሚባሉ ሰዎች በ grace ኖረው የአዲስ ኪዳን ጴንጤ ግን በሕግ መኖር ይፈልጋል። ብዙ ክርስቲያኖች ሞዴል የሚሉት ሰውን ነው። ከሰው expect የማድረግ ልምምድ አለን እኛ ብዙ ጊዜ።
አንተ እንደውም ኦሮምኛ ስጨፍር ሁሉ እኮ አለ ቪዲዮ።
የዛሬ 100 ዓመትን ብትጠይቀኝ ገብርኤል መጥቶ ቢዘፍንም ለእኔ አጫሉ አድናቂው ነኝ። ኢትዮጵያ የሃይማኖት መሪ ብትል፣ ዘማሪ ብትል ለእኔ አሸርጋጅና አሽቋላጭ።
ስለዚህ አንተ ዘፈን ላይ ባጭሩ ያለህ አቋም ምንድን ነው?
ሰው እንዲጨናነቅ የጭንቀት ስብከት church ውስጥ አስጨነቀ። ሰው ኑሮ አስጨንቆት፣ ግብር አስጨንቆት፣ ምን ትል ሃይማኖት ስትሄድ አስጨንቆ።
አዳም ኦሮሞ ነው እንዴ?
ስለዚህ እኔም ስለ ህዝቤ፣ ስለ ኦሮሞ ህዝብ ምጤም ጭንቄም እንዲድኑ ነው። በምድራዊም በሰማያዊም በረከት እንዲባረኩ ፍላጎቴ ነው። አሁን የሙስሊም ስጋ በላለሁ፣ ኢየሱስ ጌታ ነው። እኔ ብጠጣውን የእግዚአብሔር ጉበት አይጎዳም። ኢትዮጵያ ውስጥ ገና ነው። ኢትዮጵያ ጴንጤ በጣት ከሚቆጠሩ በቀር እኔ እናገራለሁ። አንተ እርዳኝና እዚህ ሚሊኒየም ላይ ሰብስቡልኝ ከመንግስት ጋር ሆናችሁ። እኔ ገርመኛል አንዳንድ ጊዜ ቤት ኢየሱስ አሁን ቃና ዘገሊላ ሰርግ ላይ ተገኝቷል። ምንድን ነው መዝሙር ተዘምሯል ወይስ ማን ነበር ዘማሪው? ማን ነበር? እንደዚህ keyboard ተገኝቶ ነበር ወይ ምናምን ዝም ብለህ ስታይ የለም። ከመጠጥ ጋር ኢየሱስ ሰርግ ቤት ሄዶ ቃና ዘገሊላ ላይ አይተሃል። እንደውም ከበፊቱ የተሻለ የሚያሰክር ወይን ጠጅ ነው ያደረገላቸው።
ማለት
Divine Show ከሶፊ ጋር።
ሰላም ውድ ተመልካቾቼ፣ እንደምን አላችሁ? ደህና ናችሁ ወይ? ባላችሁበት ሁሉ ኢትዮጵያን፣ ኤርትራውያን ሰላም ለእናንተ ይሁን። ይህ Divine Show ነው። ደግሞ ይህንን ፕሮግራም ከቶፓዚዮን Pictures and Film Production ጋር በመተባበር የምናዘጋጀው ፕሮግራም ነው። እያዘጋጀው የማቀርብላችሁ ፓስተር ሶፎንያስ ሞላልኝ ከአዲስ አበባ ኢትዮጵያ ነው። እንዴት አላችሁ? እንዴት ቆያችሁ? ዛሬ ደግሞ እንደተለመደው እንግዳ ይዤላችሁ መጥቻለሁ። እንግዲህ በዚህ በስቱዲዮ ደግሞ ጥሪዬን በማክበርና ግብዣዬን በመቀበል ከኔ ጋር በዚህ ያለውን ሀሳብ ደግሞ የተረዳበትንና እውነት ነው ብሎ የሚያምነውንና የሚያስበውን ነገር ሊያካፍለኝ እንዲሁም ለምጠይቀው ጥያቄዎች በግልጽነት ሊመልስልኝ አሁን ይመስለኛል ሶስተኛ ጊዜ ነው እኔ ስቱዲዮ ጋር ስንገናኝ። የእግዚአብሔር ሰው አገልጋይ ከፍያለው ቱፋን በዚህ ጋብዤላችኋለሁ። እንዴት አላችሁ? እንዴት ቆያችሁ? ሰላም ለእናንተ ይሁን በያላችሁበት። ይህ Divine Show ነው። የእግዚአብሔር ሰው እንዴት አለልኝ?
አለ ፓስተር፣ ሸጋ።
እንዴት ቆይተሃል? መገን ሁሉ ሰላም ነው?
ሸጋ ነው በጣም።
እንግዲህ አንተን ለሶስተኛ ጊዜ ነው ስቱዲዮ ቁጭ ብለን ስናወራ ይመስለኛል። ከአመታቶች በፊት ነው እኔ እናንተ በብዙ አብረን እናወራለን። ነፃነትህን እወዳለሁ። ስታወራ ያመንክበትን ያሰብከውን ነገር በቤትህ የምትኖረውም ወይም ደግሞ በዕለት ለዕለት ኑሮህ የምትኖረውን ነገር አቋምህን ያለ መዋዠቅ ወይም ደግሞ ሰዎች ይሄን ይሉኛል ያን ይሉኛል በማይል ሁኔታ ስለምታስተላልፍ፣ የሀሳብ ነፃነት ላይ ስለምታተኩር ፕሮግራሞችን የምከታተላቸዋለሁ። ለዛ ደግሞ በጣም አድናቂ ነኝ እኔ።
በጣም እኔም ያው ነገሩ ሶስቴ ከተገናኘን ጸንቷል። ከዚህ በኋላ መለያየት አይቻልም። በአንድ ቢቀር ጥሩ አልነበረ።
በጣም ጥሩ። ለምን መሰለህ፣ እኔ አሁን ለምሳሌ ያንተን በጣም የምወድልህ ነገር ምን መሰለህ፣ በነፃነት አሁን አንዳንድ ሰው ቤቱ ሌላ ነው፣ ቤተክርስቲያን ሌላ ነው፣ ከጓደኞቹ ጋር ሌላ ነው፣ ከባለቤቱ ጋር ሌላ ነው፣ ከልጆቹ ጋር የተለያየ ማንነቶች ኢትዮጵያ ውስጥ ዳብረዋል። አንተ ግን ትክክለኛ አቋሜ ይሄ ነው፣ ወንጌልንም በዚህ በኩል ነው የምንረዳው፣ ኑሮዬም በዚህ በኩል ነው ብለህ ያመንክበትና የተረዳኸውን ነገር ስለምትናገር ምናልባት ብዙ ዱላዎች ሊኖሩት ይችላሉ። ለምን እንዲህ ታስባለህ የሚባለው ኢትዮጵያ ውስጥ ብቻ ይመስለኛል። ለምሳሌ እኔ ሀሳብ በጣም ስለምወድ ሰዎች የተለየ ነገር ሲያስቡ እኔ እናንተ አብረን ተቀመጥን ማለት እኮ አንድ አይነት ሀሳብ ነው። አንድ አይነት ሀሳብ ከኖረን ራሱ አናድግም።
አንፈላለግም።
Right። አንድ አይነት ከሆነ እኔ ጋር ያለው አንተ ጋር ካለ ምን እናደርጋለን? እውነትህን ነው። እና ከዛ አንጻር እያመጣ ያላቸው ተጽዕኖዎች አሉ። ለዛም ደግሞ በጣም ደስተኛ ነው። ለዛም ነው እንግዲህ ሶስተኛ ጊዜ እኔ እናንተ የተገናኘ ነው ማለት ነው። በዚህ አጋጣሚ እሱን ሀሳብህን ነፃነትህን በጣም እንደምወድልህ ልነግርህ እፈልጋለሁ ማለት ነው።
ክብር ይስጥልኝ። እኔም በጣም ያው አንተ ጋር ያለውን ነገር በጣም ነው የማደንቀው። ያም ነው ደስ ይለኛል እና thank you በጣም ስለጋበዝከኝ።
በጣም ጥሩ። እንግዲህ ከአንተ ጋር ስንገናኝ እንግዲህ ከፍዬ በብዙ ነው የማወራህ። እንግዲህ መቼም ምጭቅ ያሉ ጥያቄዎችን ይዤ ነው እንትን የምልህ። መቼም ይሄንን interview ስጠይቅህ ከጫጉላ ነው ያመጣው። ሙሽርነት ላይ ነው የነበርከው ሰሞኑን። ሰርግህ ሻሸመኔ ላይ በከፍተኛ ሁኔታ እንደተደረገ መረጃው አለኝ፣ እውቀቱም አለኝ እና ሰርግ እንዴት ነበር?
ሸጋ ነው በጣም።
ጥሩ ጊዜ ነበረ።
ጥያቄ ያለው ኢትዮጵያ ሰርግ ቆንጆ ነው፣ ቆንጆ ነው።
ጥሩ ጊዜ አሳለፋችሁ? እና በዚህ አጋጣሚ እንግዲህ እንደ Divine Show
አዎ በጣም እዛ ደግሞ ሻሸመኔ ደስ የሚል culture ነው ያለው። በጣም ያው እንደውም ከአዲስ አበባ ወጣ ስትል ያሉ culture ኦች በጣም ደስ ይላሉ። ኢትዮጵያ በሰርግ ውስጥ በተለያዩ ቦታ ስናገርና በጣም ደስ የሚል እንትን ነው። ምዕራብ አርሲ ደስ የሚል ጊዜ ነበር። ደስ ይላል በጣም።
በጣም ጥሩ። እንደው ታዲያ ከዚህ ጋር ተያያዘና የሰርግህ በአጋጣሚ እንኳን ደስ አለህ ልልህ እወዳለሁ።
አዎ
ለአንተም ለባለቤትህ መልካም ጋብቻ እንዲሆንላችሁ እመኛለሁ በዚሁ።
አዎ
ከዛ ባለፈ ግን ሰርግህ ላይ ትንሽ ግራ የሚያጋቡ፣ ምክንያቱም አንተ አገልጋይ ስለሆንክ፣ ሰባኪም ስለሆንክ፣ እንዲሁም የዝማሬ አገልግሎትም ስለምታገለግል ዘርፈ ብዙ የሆኑ ጸጋዎች በአንተ ላይ እንደሚገለጥ አውቃለሁኝ እና ከዚህ ጋር ተያይዞ ሰዎች unexpected ነው ወይም ያልተጠበቀ ክስተት ተፈጥሯል የሚል ነገር አንተን ወደዚህ ፕሮግራም እንደምጋብዝ ሲያውቁ ጥቆማዎች መጥተዋል። ሰርግህ መዝሙርም ነበረው፣ ዘፈንም ነበረው፣ ጭፈራም ነበረው፣ ሽብሸባም ነበረው በሚል ሁኔታዎች ተገልጧል። እና ይህ ነገር እንዴት ነው ከእሱ አይጠበቅም? ለትውልድ ምን እያስተማረ ነው? እንዴት አድርጎ ነው ሰርግ ላይ ዘፈን የሚያደርገው እሱ አገልጋይ ሆኖ ብለዋል።
Normally ያልተጠበቀ ነገር ተፈጠረ አይደለም፣ ያለ የነበረ ነው። እኔ በጣም የሚገርመኝ ነገር ልንገርህ፣ እዚህ ምድር ላይ በጣም ሰው በሰው ስህተት surprise ለመሆን የተዘጋጀ ነው ይመስል የኢትዮጵያ ጴንጤ እና surprise አንሁን። እኔ መጀመሪያው በተለይ ለክርስቲያኖች በጣም ጠበቅ ያለች አጭር የተሰመረባት መልእክት የምናገረው እኔ surprise መሆን የለብንም። ለምሳሌ በጣም በቃ እንደ ትልቅ ነገር እንትና እንትናን ገደለ ወይ ጉድ እኮ ነው ምናምን surprise ምንም አቤል ቃየልን ሲገል surprise አልሆንም እኮ እያነበብ ነው ማለት ነው። አብርሃም እንደዚህ ሚስቱን ጥሎ አጋር ጋር ሄደ ምናምን surprise ሆነን አላነበብነውም። ወይ ጉድ ምናምን surprise ሰዶምና ጎሞራ አሁን የአዲስ አበባ ሰዶም እንደዚህ በዝቶ ምናምን ምናምን surprise እንሆናለን። ከዛ ግን ሰዶምና ጎሞራን ስናነብ surprise አንሆንም። እና የሌለ ነገር አይደለም እዚህ ምድር ላይ happen እያደረገ ያለው። Bible ለምክራችን ለተግሳጽና እንድንታነጽበት አስቀምጦልናል። Surprise መሆን ካለብን surprise መሆን ያለብን በእግዚአብሔር ፍቅርና ምሕረት ነው። በቃ እኔ ሁሌ የምደነቀው በእግዚአብሔር ምሕረት ነው፣ በእግዚአብሔር ፍቅር ነው እንጂ እንትና እንዲያደርገ ምናምን። እና የክርስትናው መሰረት እንግዲህ ከጠያቂዎቹ ሀሳብ ስነሳ የሃይማኖታችን ጀማሪና ፈጻሚ ኢየሱስ ክርስቶስ ነው። ገባ አይደል? እሱን ነው መመልከት ያለበት። እና የክርስትና መሰረት ብዙ ጊዜ ብዙ ክርስቲያኖች ሞዴል የሚሉት ሰውን ነው። ከሰው expect የማድረግ ልምምድ አለን እኛ ብዙ ጊዜ እና የምንከተለው የሰው እኔ አሁን የሰው life style መከተል አልፈልግም። እውነቱን ስናገር የማንንም life style ራሴን ሆኜ መኖር ነው የምፈልገው። እንደ እንትና አገልጋይ እንደ እንትና ማድረገኝ ብዬ ጸልዬም አላውቅም። እኔ እግዚአብሔር በእኔ ሊሰራ በወደደው መጠን እንዲሰራብኝ ነው የምፈልገው። እና ይሄ ከእንደዚህ አይነት ከጥገኝነት ክርስትና ነፃ ነኝ። እነዚህ እንደዚህ አይነት ሰዎች ያሉት ምንድነው እንደዚህ የሚጠይቁ ሰዎች ያው መንፈሳዊ ጎዳና ተዳዳሪ የሚባሉ ክርስትናቸው በሰው ላይ ከመደገፍ የጀመረ ኑሮውም በሰው ላይ ነው። አሁን እንግዲህ ከጸልይልኝ ቃል አውጣብኝ ከሚለው የእሱ አፍ እንደተዘጋ አይነት ሰው ከእንደዚህ አይነት ሰዎች የሚወጣ ጥያቄ ነው እና ምንም ያለ ነገር ነው። አንድ ሁለተኛ ኃጢአት አይደለም። መጽሐፍ ቅዱስ ሲናገር ከሚያለቅሱ ጋር አልቅሱ ነው፣ ደስ ከሚላቸው ጋር ደስ ይበላችሁ ነው የሚለው መጽሐፍ። ስለዚህ ሰርግ ቤት ሄደህ ማልቀስ አትችልም።
Okay።
ይቻለ መዝፈን ነው። ለቅሶ ቤት ሄደህ ደግሞ መዝፈን አትችልም። እንደ ኢትዮጵያ ወግ ባህሉም ራሱ ያስተምራል እኮ ከሃይማኖት አለ። ዝም ብለህ ለቅሶ ቤት ሄደህ ዘፈን አሸናገደው አትልም አትልም። ለቅሶ ነው፣ አዝነህ አልቅሰህ ነው የምትሄደው። ደስ ከሚላቸው ጋር ደስ ይበላችሁ ማለት ነው። በቃ ሰዎቹ ደስታቸውን በሚገልጡበት መንገድ አብረህ ግለጥ ነው። ለምሳሌ እንዴ ታዲያ ምን ትላለህ?
ከዘፈኑም አብረ መዝፈን ነው።
ምን አደረጉ? አሁን ስለ ሰርጉ ደስታቸውን ነው እኮ የገለጡት። እንዴ Bible ላይ እኔ ይገርመኛል አንዳንድ ጊዜ ቤት ኢየሱስ አሁን ቃና ዘገሊላ ሰርግ ላይ ተገኝቷል። ምንድን ነው መዝሙር ተዘምሯል ወይስ ማን ነበር ዘማሪው? ማን ነበር እንደዚህ keyboard ተገኝቶ ነበር ወይ ምናምን ዝም ብለህ ስታይ የለም። እንደውም በደንብ በልተው ጠጥተው ነው እንግዲህ በሉም ጠጡ ካለ መጽሐፍ በኋላ ደስታን የሚገልጡበት መንገድ ይለያያል። አንደኛ ጴንጤ አይደሉም፣ የመካነ ኢየሱስም የሙሉ ወንጌልም አባል አይደሉም። ያኔ ኢየሱስ አለ፣ በሉ ጠጡ፣ ሰክረዋል ወላ ማለት ነው። እዛ ሰርግ ላይ እንግዲህ happen የሚያደርገው እዛም ምንም እንትን አትልም። እና ኃጢአትን በራሱ የተረዳንበት መንገድ ሸፋፋ ስለሆነ ኢትዮጵያ ውስጥ ገና ነው። ኢትዮጵያ ጴንጤ በጣት ከሚቆጠሩ በቀር እኔ እናገራለሁ። አንተም እርዳኝና እዚህ ሚሊኒየም ላይ ሰብስቡልኝ ከመንግስት ጋር ሆናችሁ ቢያንስ የጽድቅና የኃጢአትን እንትን understand ያደረግንበት way wrong ነው፣ 100% wrong ነው። በነገራችን ላይ ከቤተ ክርስቲያን መሪዎች እስከ ሀገር መሪዎች እንደ guilty conscience የሚጫወትባቸው ነገር የለም። እንደ ኩነኔ መንፈስ ሀገር መሪ ሊሆኑ ይችላሉ። በጣም ትልልቅ ሰዎች ይሆናሉ። የቤተክርስቲያን መሪዎች ነው። ይሄ guilty conscience በጣም ቆሻሻና እግዚአብሔር በአንተ ሊሰራ የወደደውን እንዳትሰራ የሚገድብ ነገር ነው። ይሄ ደግሞ ከምን የመጣ ነው? ከ understanding፣ ከእውቀት ማነስ መረዳት ነው። በነገራችን ላይ እኔ እንዳልከው ነው፣ ቅድም ጽድት ያልኩ አስተማሪ ነኝ። እግዚአብሔር ይመስገን። ማለት Bible ን ጌታ ሲፈጥረኝ ሲሰጠኝ አይምሮዬን ከፍቶታል። Bible ን በመረዳት ግን ይሄም ልታበይበት አይደለም። አንዳንድ ጊዜ ሰው የሚነግርህን ነገር ካልሰማ ሄደህ ታየዋለህ እኮ። እኔ አሁን ለምሳሌ እነሱ የሚኮንኑትን ይሄን ነገር ስኮንን የነበርኩ ምናምን ሰው ነኝ። ሄደህ ስታየው ግን የምትቆምበት መሰረት grace የሚባል እግዚአብሔር ጸጋ ካልሆነ በስተቀር በምንም አይነት ነገር አንተ ሳትነካካ የምትውልበት condition የለም። ስለዚህ ይሄን በደንብ ያስተምሮትና የመረዳት ችግር ስለሆነ በዛ ነው። ኢየሱስንም ስታይ እንግዲህ ጴጥሮስንም ስታይ ጴጥሮስ አማት ይላል። እንግዲህ በምን እንዳጋቡ አላውቅም። አሁን በ church በተክሊል ይሁን በምንም የሚታወቅ ነገር የለም። ብቻ ተጋብቶ ምናምን ነው የሚባለው እና የሆነ በቃ process አድርጎ ምናምን ኢትዮጵያ በነገራችን ላይ ኦርቶዶክስን ይተቻል እንጂ ጴንጤው በራሱ የሆነ የሃይማኖተኝነት መንፈስ በጣም ተጸናውቶታል። እና ቆም እንበል በቃ ማለት ለምን ሆነ አይደለም፣ ሁሉ በአግባብ ይሁን ይላል። ግን ለምን እንትና እንዲያደርጋ ትበል፣ የራስን አድርገህ እለፍ። ለምንድን ነው የሰው ላይ
እኮ ለምን መሰለህ እንደዛ ብሎ የሚታሰበው፣ አንተ የወንጌል ሰባኪ ስለሆንክ ብዙዎች ይከተሉሃል፣ አንተን ያያሉ፣ የሚያዩ ወጣቶች አሉ። ነገ ሌሎችም እኮ ዘፈንና እንደገና መዝሙር አንድ ላይ ተደባልቆ አብሮ ማሄድ ነገር ነው ብለው እንደዛ እንዳይሄዱም ብለው ማስበውም ሊሆን ይችላል እኮ።
አይ እኔ normally አንደኛ በአሁን ቋንቋ ችግር ስላለባቸው እንጂ በኦሮምኛ መዝሙር ነው ማለት ትችላለህ።
አይ ማለት ትችላለህ ማለት
አዎ፣ የግድ church የሚዘምር ሰው እንትን አይበለው እንጂ አያቀንቅነው እንጂ ዘፋኝ መጥቶ ለምሳሌ የሊሊን መዝሙር ቢዘምረው ዘፈነው አንልም አይደለ?
እሺ።
ዘመረ ነው አይደለም? ለምን ሊሊ በመዝሙር ስም ስላወጣችው ወይ እንትና ሶፊያም ልትሆን ትችላለች። የሆነ ሶፊያ ሄዳ ደግሞ የአንዱን ዘፋኝ ለምሳሌ ያረቢ ምናምን ወይም እግዚአብሔር አምላኬ እንዲያረክ ምናምን ብሎ ዘፋኙ ያቀነቀነውን ብትለው ዘፈን አይደል ትላለህ። ምንድን አሁን ሰውዬው እንግዲህ ታፔላ ስላልተሰጠው ነው፣ ዘማሪ የሚል title ስላልተሰጠው ነው እንጂ አምላኬ እንዲህ ስላረከኝ ወይ እንዲህ ስለሆነልኝ ምናምን ሊሆን ይችላል። ያው
እኮ ስለዚህ ማንኛውም ሰው ሌላ ዘፈንም ቢኖረው መጥቶ ግን አምላካዊ ነገር ቢናገር almost መዝሙር ነው ማለት ነው።
አዎ ምን ችግር አለ? ምን ችግር አለ? ለምሳሌ እኮ መልእክቱ ላይ ነው አይደለም ታተኩረው።
መልእክቱን ብቻ ሳይሆን ምንጩም የሚል ሀሳብ ስለሚኖር ማለት ነው።
ምንጩ ምን መሰለህ እንግዲህ በጎ ነገር ሁሉ ምንጩ እግዚአብሔር ነው።
እሺ።
ክፉ ነገር ደግሞ ምንጩ ሰይጣን ነው።
እሺ።
ስለዚህ እግዚአብሔር በአንድም በሌላም ይናገራል፣ ይጠቀማል። በአህያ መንጋ አሁን አህያ መንጋጋ ዝም ብለህ ስታስብ ያኔ መንካት እኮ ርኩሰት ነው አይደል? ብድግ አድርጎ ሶምሶን 1000 ገደለበት። ምንድን ነው ሲባል grace ነው። እኔ በነገራችን ላይ የብሉይ ኪዳን ትልልቅ አባቶች፣ የእምነት አባቶች የሚባሉ ሰዎች በ grace ኖረው የአዲስ ኪዳን ጴንጤ ግን በሕግ መኖር ይፈልጋል። ልዩነቱ በጣም ነው የሚገርመኝ። አሁን ዝም ብለህ ዳዊትን ስታይ ቤተ መቅደስ ከካህናት ውጭ መብላት የሌለባቸውን እንጀራ ዳዊት ገብቶ በላ። እነ ሙሴንም ስትል መስዋዕት የሚያቀርበው ለሕዝቡ ነው እንጂ ለራሱ ምንም፣ እሱ በእግዚአብሔር ምሕረት ነው የሚኖረው። ወደ እግዚአብሔር ወደ ተራራው ሲወጣ ምንም እንትን ያለው ነገር የለም። እና አብርሃምንም ስታይ እነ ሶሎሞንም ስታይ በ grace ነው የኖሩ ሰዎቹ። እነዚህ ከ church ታግደው ምናምን ምናምን አይደለም። እነዛ ሕግ ላይ ቆሞ በ grace ኖረው በጸጋ ኖረው አሁን ደግሞ በጸጋ ዘመን አለን የሚል ሰው በሕግ መኖር ይፈልጋል።
እኮ ግን እዚህ ላይ በጸጋም ብንኖር ለምሳሌ ክርስትናን የማቅለል ነው። ለምሳሌ አሁን አንተ ሰርግ ላይ ዘፈን መከፈቱ ክርስትናን አቅልሏል ብለው የሚያሰቡ comment ኦችን አያለው በነገራችን ላይ እና አንተ ላይ እንደሱ አንጻር
እሱ እኔ ምን መሰለህ፣ እሱ ሰው ደስታውን የሚገልጥበት መንገድ ነው። እኔ ሙሽራ ነኝ፣ ጠሪ ነኝ።
እሺ
ጠራው፣ ህዝቡ ደስታውን ይገልጣል። አብረን ትቀበላለህ።
ስለዚህ እየጨፈሩ ሲሆን አብረህ ትቀጥላለህ።
አዎ፣ እኔ ዘምሬያለሁ።
ግን
እነሱ ደስታቸውን ሲፈልግ በአረብኛ፣ ሲፈልግ በመንዙምኛ፣ ሲፈልግ በኦርቶዶክስኛ፣ ሲፈልግ በጴንጤኛ እንኳን ደስ ያለ ነው ይበለው ይበለው።
በገባቸው ልክ ነው።
ገባቸው ልክ ነው እንዴ።
ጥሩ እንግዲህ ታዲያ ከዚህ ጋር በተያያዘ ላንሳልህና አንተ እንደውም ኦሮምኛ ስጨፍር ሁሉ እኮ አለ ቪዲዮ የተለቀቀ።
ደስ ከሚላቸው ጋር ደስ ይበላችሁ ነው የሚለው። የእነሱን ደስታ እየተካፈልኩ ነው። እኔ ስዘምር እነሱ አብረውኝ ዘምረዋል።
ስለዚህ አንተ እነሱ ሲዘፍኑ ደግሞ አብረህ ትዘፍናለህ ማለት ነው።
አዎ።
በምን አውድ ማለት ነው?
በምን አውድ የሚለው ያው እንግዲህ እንኳን ደስ ያላችሁ ነው የሚለው። አሜን እያልኩ ነው የምቀበለው።
እኮ ከነሱ ከጨለማው ስራ ጋር ወይም ከክፉ ስራ ጋር አብሮ የመሳተፍ ነው ወይ?
እንዴ ቆይ ሲጀመር መባረክ የጨለማ ስራ ነው ወይ?
አሁን እነዚህ ሰዎች blessed እያደረጉኝ ነው አይደል? በቃ blessed ካረጉኝ እኔ በረከት ከእግዚአብሔር ነው ብዬ ነው የማምነው። ሰይጣን ሊባርክ ይችላል ብዬ አላምንም። አንድ ሁለተኛ ዘፈንን የተረዳንበት መንገድም የተዛባ ነው ብዬ ነው የማስበው። እሱ እንግዲህ ራሱ ብዙ እንትን ቢያስኬድም ግን ዘፈን ለእኔ ዘፈን ብለው ይሄ ሰው ፍቅሩን የሚገልጥበት፣ ሀገር መውደዱን የሚገልጥበት፣ ደስታውን የሚገልጥበት መንገድ ለእኔ ኃጢአት ነው ብዬ ስለማላምን ችግር የለውም ብዬ ነው የማስበው።
ስለዚህ ዘፈን ስለ ዘፈን ያለህ አቋም ምንድን ነው አንተ?
ዘፈንም ሆነ መልእክትም ሆነ ንግግር እኔ እየመረጥክ ስማ ነው። ከነገሩ ወደ መጥፎ የሚገፋ ከሆነና መጥፎ ከሆነ ያ ነገር church ውስጥም ቢሆን እኮ ስብከትም ቢሆን መዝሙርም ቢሆን ወደ መጥፎ ነገር የሚገፋፋ ከሆነ ተቀባይነት የለውም። የግድ ዘፋኝ ስላለው ኃጢአት ይሆናል ማለት አለ። ፓስተርም ቢለው ያው ነው፣ ኃጢአት ነው። ስለዚህ መልእክት ላይ ነው እኔ የማተኩረው።
ስለዚህ አንተ ዘፈን ላይ ባጭሩ ያለህ አቋም ምንድን ነው?
ዘፈን እየመረጥኩ እሰማለሁ። እውነቱን ለመናገር ለእኔ ኃጢአት በክርስቶስ ኢየሱስ አለማመን ነው
እንጂ ሌላውን ነገር ማድረግ ችግር የለውም ብለህ ነው የምታምነው?
እሰማለሁ። ዓይንም ከማየት ጆሮም ከመስማት ሞልቶ አያውቅም ይላል እግዚአብሔር ቃል። ጆሮዬን እንዳይሞላ አድርጎ ፈጥሮታል። እሰማለሁ። አንዱን የምቀበለውን እቀበላለሁ፣ ማልቀበለውን አልቀበለውም። መዝሙርም ላይ ቢሆን ለምሳሌ ከዘፈን ያልተሻሉ እንደውም ከእግዚአብሔር ሀሳብ ውጭ የሆኑ መዝሙሮች ይኖራሉ እኮ። እነዛን ሁሉ አሁን እቀበላለሁ ማለት አለም ዘማሪ ስላቀነቀነው የማልቀበላቸው ነገሮች አሉ። ስለዚህ አሁን መልእክቱ ላይ ነው ማለት ነው ትኩረት። ስለዚህ መዝሙርንም መዝሙር የሚያስብለው ዘፈንንም ዘፈን የሚያስብለው መልእክቱ ነው እንጂ እኔ ዘፋኝ ወይም ዘማሪ ስላለው ይለያያል ብዬ አላስብም።
አይ አንዳንድ ጊዜ ለምሳሌ ምን አይነት ሀሳቦች አሉ፣ እግዚአብሔር ከአምልኮ በፊት አምልኮ አምላኪውን ነው የሚቀበለው የሚል ሀሳብ የሚያነሱ ሰዎች ስላሉ ይሄንን አንተ በዚህ አጋጣሚ ስትናገር ለምሳሌ ማንም ሰው ስለተናገረው ወደ እግዚአብሔር ይሰማል ወይ ነው ይሄን አስተሳሰብ?
መጀመሪያ normally ከመናገር አይደል እኔ ሰውየው እኮ እግዚአብሔር ጋር የሚቀርበው መጀመሪያ ተናግሮ ነው። እግዚአብሔር አሁን ለምሳሌ ጌታ ሆይ ኃጢአተኛ ነኝ ብለን ነው ገና ኢየሱስ አንሆን ነው አይደል ተናግረን ንግግራችን ያፋችን ቃል ሰምቶ ነው በሞኝ ጸሎት የተቀበለን። ስለዚህ ከመናገር ደጃዝማችነት ይቀራል ይባላል ሲተረት። ስለዚህ እግዚአብሔር ራሱ
አይ በጣም ጥሩ እንግዲህ ስለዚህ ከዚህ ጋር በተያያዘ አንተ የዘፈን አድናቂ ነህ ወይስ አይደለህም? ይሄን እስቲ ባጭር አማርኛ ንገረኝ።
Normally ያው ጥበብ አደንቃለሁ፣ ጥበብ አደንቃለሁ። ጥበበኞችንም እንደዛው። ያው
ማንን ታደንቃለህ እስቲ?
ከምን?
ከዘፋኞች የማን አድናቂ ነህ? የማን መልእክት የማን አድናቂ እንደሆንክ ማወቅ ደስ ይለኛል።
ምንም ጥያቄ የለውም። ይሄ የዛሬ 100 ዓመትም ብትጠይቀኝ ገብርኤል መጥቶ ቢዘፍንም ለእኔ ሃጫሉ አድናቂው ነኝ። እንግዲህ ለመቼም እኔ ምን መሰለህ የማምንበትን ነገር ስለሆነ ይሄ fake አሁን ሃይማኖተኛ ምናምን ይሁን ይሄ ልጅ ይላል አይል ምናምን ለእኔ እውነት ስለሆነ ስለምቀበለው 100% accept ስላደረኩት ገብርኤል መጥቶ መቼም አይችልም እንጂ ቢዘፍን አይታወቅም። እሱም የታየን ግን ሌላ ጫሉ ሊሰማ ይችላል እሱ ራሱ።
አይ ጥሩ። እንደው ታዲያ እርግጠኛ እሺ፣ ከአንድ ዘማሪና ከሃጫሉ ማን ይሻልሃል? የማንም መልእክት ታደንቃለህ? በስራው፣ በይዘቱ፣ በመልእክቱ?
እውነቱን ለመናገር ከዘማሪ አሁን በጣም አውታሩን በጣም እወደዋለሁ። በጣም ነው የምሰማው። በጣም ነው ማደንቀው። በእግዚአብሔር በሱ የሰራው ነገር በጣም አደንቃለሁ። የተባረከና humble ሰው ነው። በጣም ነው የምሰማው፣ ሁሌም ሰማዋለሁ። ከአንድ ዘማሪና ከአንድ እንትን ያው እኔ እንግዲህ ለይቼ ደረጃ የማስቀመጥ እንደው ከጥበብ angle ስትለኝ እንትን አልኩ እንጂ
ማን ይበልጥብሃል?
አይ እሱ ምንም እኔ አሁንም ቢሆን ሃጫሉ ነው ይበልጥብኝ።
ስለዚህ ከዘማሪ ሀጫሉ ይበልጥብኛል።
አዎ።
ዘፋኝ ሀጫሉ ሁንዴሳ ከአንድ ዘማሪ ከማንም ከከሌ ከከሌ ይበልጥብኛል።
በጣም በጣም። ምክንያት ለመሰለ የኢትዮጵያ ዘማሪ ስለ ኢትዮጵያ ፍትህ ይኸውልህ፣ እውነት እኮ የሚጀምረው ከፍትህ፣ ከአካባቢ፣ ከህዝብ ለመኖር አይደል? ሃጫሉ ከፓስተሮቹ ላይ ይበልጥብኛል ለእኔ። ምክንያቱም የፍትህ ሰው ነው፣ የእውነት ሰው እኮ ነው። ችግርን እያየ ማለፍ የማይችል ከህዝብ ጋራ መከራ ልቀበል ልሙት የሚል ሰው ነው። ይሄ አለ አይደለ ሩት ናት አይደለ ከእንትና ጋር ከኑኃሚን ጋር ሄዳ እንትን ህዝብሽ ህዝቤ አምላክሽ አምላክ ይሆናል ብሞትም ምናምን ከዚህ ህዝብ ጋር በቃ አየህ፣ እንዲህ አይነት ሰዎች የግደኛ church አባል መሆን የለባቸው።
ብትሞቺ ሞትሽ ሞቼ ነው።
እውቅና ለመስጠት ትልቁ የኢትዮጵያ በሽታ ምንድን ነው? እውቅና ለመስጠት ነው። እናንተ ጋር ያለውን quality እውቅና ካልሰጠው ማለት ነው በሽታ ነው፣ ችግር ነው። እና አንተን በምትሰራው ነገር positive ነገር፣ ጥሩ ነገር ይሄን encourage ሳረገ ነገ የተሻለ ነገር ይዘህ ትቀርባለህ ሚዲያም ላይ። ስለዚህ እውነታው ይሄ ስለሆነ እኔ የኢትዮጵያ የሃይማኖት መሪ ብትል ዘማሪ ብትል ለእኔ አሸርጋጅና አሽቋላጭ ልበል ከመጣው መሪ ጋር የሚያሽቋልጥ ነው። እውነቱን ስናገር ምንም ሞራል ያላቸው አይደሉም። ልንገር፣ አሁን ብልጽግና ውስጥ አሉ፣ የብልጽግና ምናምን እንደዚህ ሁኑ ምናምን፣ ነገ ወጥተው ደግሞ ሌላ ነገር ሲሉ የምናየው ነገር እኮ ነው፣ የምናየው ነገር ነው። እና ከባድ ነው። ነገ አሁን ጀዋር መጥቶ ጠቅላይ ሚኒስቴር ቢሆን፣ ጃልመሮ መጥቶ ወይም ደግሞ አቶ እንትና ማን ነው ወይ ክርስቲያን ታደለ ጠቅላይ ሚኒስቴር ቢሆን ወይ እስክንድር መጥቶ ቢሆን ግልብጥ ብሎ ክርብት ብሎ እስክንድር ነው የረገመው፣ ጀዋር ነው የረገመው፣ ደግሞ እንደ ጌታ ያመጣልን ነው ምናምን ነው የሚል። ይሄ ካለፉት ካመጣጡ የምታየው ነገር ስለሆነ እኔ እንደዛ አይነት ሰዎች ብዙ አይመችኝም። አሁን በተለይ በገባኝ እውነት ላይ መኖር ከጀመርኩበት ጊዜ ጀምሮ ችግር ካለ ችግር ነው። ችግሩን ተናግረ መፍታት ከተቻለ ይፈታል። ካልሆነ ደግሞ አንተ እዛ ጋራ ባለመተባበር እግዚአብሔርን የሚወደው ይህን ስለሆነ እንድትቆም ነውና እኔ አሁን ሃጫሉን የማደንቅበት ነገር አለ። ለምሳሌ ስለ ጠቅላይ ሚኒስቴር አንዳንድ ነገሮች ሲያወራ እውቅና መስጠት ያለበት ቦታ ላይ ይሰጣል። አንዳንድ ዘመቻዎች ለምሳሌ አሁን ይሄ ኦሮሞ አይደለም ምናምን አለ ተራ ኦሮሞም አይሁን ምንም አይሁን ምንም ችግር የለውም። እሱ ከየትም መጥቶ ሰው የዚህን ህዝብ ጥያቄና ጥቅም የሚያስጠብቅ ከሆነ፣ መብቱን የሚያስጠብቅለት ከሆነ፣ ኦሮሞ የፍትህ ጉዳይ ወይም የእውነት ጉዳይ እንጂ ግድ ከኔ ወገን ወጥቶ ይግዛ የሚል motive ም የለውም። Truth እውነታው ላይ ነው ትልቁ ጥያቄው። እና ግን እንደዚህ አይነት ጥያቄ በተነሱበት ጊዜ ሰዓት "No, no, no፣ ንጹህ ኦሮሞ ነው" ምናምን ብሎ ሲናገር ሰምቼዋለሁ። አሁን እና positively ያየ አይደለ፣ እውቅና መስጠት ያለበት ቦታ ላይ እውቅና ይሰጣል። እውቅና ደግሞ no ጥፋት ያለበት ቦታ ላይ ጥፋት ችግር አለ ብሎ ይላል። እንዲህ አይነት ሰው I don't know በ200 ዓመት አንዴ ነው የምታገኘው። እንደዛ አይነት ሰው እንግዲህ ይሄ ነው እና አደንቀዋለሁ።
በጣም ጥሩ። አሁን ወደ ስቱዲዮ ስንመጣ ራሱ መኪና ሲከፈት መኪና ውስጥ ከፍተኛ ሽመል አለ፣ ዱላ እና የሆነ እንደ ነብር ጅጉርጉር ነው ከለሩ ራሱ አይቼው አላውቅም። ለየት ያለ ዱላ ነው። ምን ሆነ ነው ዱላ ይዘህ የምትንቀሳቀሰው? ምን ትፈራለህ? የሚያሰጋህ ነገር አለ? በምትናገረው አቋም በሚመጡ ትችቶችና ስድቦች ሊያጠቃኝ የሚችል ሰው አለ ብለህ ስለምታስብ ነው ከኋላ ዱላ ይዘህ የምዞረው? ምንድን ነው?
ያው ጅንጉርጉርነቱ የኢትዮጵያዊነት
እሺ።
ነብር ነው አይደል ይመስል ነብር ጅንጉርጉርነቱን ኢትዮጵያዊነቱን ሊተው ይችላል ትላለህ?
እንዲሁ ኢትዮጵያነቱን
አይችልም። እና እንትኑ እንትን ነው ለቤተሰብ የተገዛ ለ father ግን ማድረስ አልቻልኩም።
እሺ። ዱላውን።
Father ሰላሌ ነው father፣
እሺ። እሺ።
Fully ምናምን ይሄዳሉ ብዙ ጊዜ እዛ ገጠር። ያንን ሽመል ለሱ ነው እንትን ያልኩት። ዛሬ ነገ ይዤ እሄዳለሁ እያልኩ ነው። አንድ ሁለተኛ ያው የሚያሰጋ ነገር የሚለው እኔ አንደኛ ሀሳቤን ነው በነፃነት የምገልጠው። ሊያጠቃኝ የሚችል ኃይል አለ የሚለው ስጋት ይሄን ያህል እኔን የሚያስደነብረኝ አይደለም፣ እንቅልፍም የሚነሳኝ አይደለም፣ ሽመልም የሚያሸክመኝ አይደለም። ወደ መጽሐፍ ቅዱስ ስንመጣ ግን እነ ጴጥሮስም ከኢየሱስ ጋር እየሄዱ ደግሞ ሰይፍ ነበራቸው እዚህ ውስጥ እና ያው ከመጣ ታገለግለዋለህ
ማለት
ያው አልነበራቸው። ጴጥሮስ አሁን አይተሃል፣ ኢየሱስ ሲይዙት በሰይፍ አውጥቶ ነው ጆሮውን የቆረጠው።
ጆሮ ቆርጧል።
ስለዚህ አታመናፍስ፣ ሊገለኝ የመጣን ሰው አመናፍሼ አላልፍም፣ እውነቱን ስነግርህ።
ስለዚህ መታጠቅ አለበት አገልጋይ እያልክ ነው?
ምን አላቸው እኮ ስላልተናገሩ ነው።
እንዴት?
ከጳጳስ ጀምሮ እኮ ከፓስተር መሳሪያ አለው አይደል? አላቸው እኮ ያላቸው አሉ። ስለዚህ እንደውም እኔ ራስን defense ማድረግ መከላከል ኃጢአት ነው ብዬ አላምንም።
አይ ለምን መሰለህ፣ ግራህን ለሚመታ ቀኝህን ስጥ የሚል ወንጌል ይዘህ ከዛ ደግሞ ጩቤ ታጥቆ መሄዱ ወይም መሳሪያ መታጠቁ።
ኢትዮጵያ ላይ ግራ መጥቶ ቀኝ ስትሰጠው ቀኝ መጥቶ የሚያቆም የለም። መልሶ ግራ ስለሚመጣ ስለዚህ ከልክ ስለሚያልፍ መስመር አለው ማለት ነው። ግራን አንዴ መታ፣ ከዛ ቀኝን ሰጠኝ መታው መልሼ ቆይ በዚህም ግራ ስደግም ዝም ትላለህ። ቆይ መጀመሪያ ደግሞ እኔም አንድ ግራና አንድ ቀኝ ልስጥ ማለት አለብህ።
ሁለቱ ተፈቅዷል። ሁለቱን ከጨረሰ
ሶስተኛ ላይ ቢያንስ አንተ መጀመር አለብህ። ስለዚህ ስጋቱ እንኳን ችግር የለውም። እኔ እንደዚህ አይነት ነገር ብዙም አስግቶኝ አያውቅም። አንደኛ የማምነው እግዚአብሔር አለ፣ ከእኔ ጋር ያለው እግዚአብሔር ከሁሉ ይበልጣል። ሁለተኛ እንግዲህ የሚመጣ ኃይል ካለ ደግሞ እንዳልከው አንተም ኃይል አለ፣ የራስን ትጠቀማለህ እኮ፣ የኃይል አገልግሎት ታገለግለዋለህ።
ወደ ምክር።
አዎ፣ ወደ ምክሩ ግን ይሻላል ብዬ አስባለሁ። እና እኔ እንደውም ይብሳል፣ ከየት እንደተመታ አታውቅም።
እንዴት?
ከባድ ብቻዬን ስታይ ራሱ እንዳትጠጋኝ በሌላ ማለት ነው።
አይ እኔ ወደ
ከየት ጋር እንደምትመታ አታይም። ከርቀት የሚከታተሉ ሰዎች ናቸው ያሉ። ስለዚህ እንትን አለ የሚታይም አይደለም ይሄ የሆነ even እንግዲህ ደመከልብ የሚባል አለ በኢትዮጵያ። እኔም አልመታሁት፣ ማን እንደመታውም ሳይ አጉል እንዳይሆን ጥንቃቄ ያስፈልጋልና ሽመሉ እንኳን ለ father ነው፣ ይሄን ያህል እንትን የሚለኝ አይደለም።
አይ ጥሩ እንግዲህ አንድ ቃል ከፍ ያለው ሲነሳ አንድ ቃል ይነሳል። አይ ጉድ። መጽሐፍ ቅዱስ ላይ እንግዲህ በእግዚአብሔር ቃል ውስጥ የምናገኘው ነገር አለ። ኢትዮጵያ እጆቿን ወደ እግዚአብሔር ትዘረጋለች ይላል። አንድ ሰው አለኝ የከፍ ያለው ቱፋ መጽሐፍ ኢትዮጵያ እጆቿን ወደ ኦሮሚያ ትዘረጋለች ብሎ ይላል። አንደኛ ነገር ኦሮሚያ ራሱ ኢትዮጵያ ውስጥ አይደለች ወይ? ሁለተኛ ነገር እንዴት መጥቶ ነው ኢትዮጵያ እጆቿን ወደ ኦሮሚያ የምትዘረጋው? በዚህም በጣም ብዙ ሰው ተቆጥቶብሃል፣ ተናዶብሃል።
በጣም ነው የሚያሳዝነው። ያው የሰው ቁጣ የእግዚአብሔርን ጽድቅ ስለማይሰራ ብዙ አትቆጡ ናቸው።
ከምን አንጻር ተነስተህ አንተ እንደዛ ልትል ለምን አንድ ሰው እንደውም ቃሉን አጣመመው ነው ያለኝ።
ምን መሰለህ? አይ እሱ አጣሞ ሰምቶ ነው።
አይደለማ መጽሐፍ ቅዱስ ኢትዮጵያ እጆቿን ወደ እግዚአብሔር ትዘረጋለች እንጂ ወደ ኦሮሚያ ትዘረጋለች የሚል ነው። አንደኛ ኢትዮጵያ እኮ ያለ ኦሮሚያ ኢትዮጵያ ናት እንዴ? ሲጀመር ማን ወደ ማን ነው የሚዘረጋው?
አይ ምን መሰለህ፣ አሰማም መንፈስ የሚባል አለ። ሰው በጤነኛ መንገድ አሁን እንደውም ስለ ጠቅላይ ሚኒስቴር አንድ የተናገር ነገር፣ እኔ በነገራችን ላይ የኛ ህዝብ አሁን የኦሮሞ ማህበረሰብ ጋር የምሰራው ስራ positive አሰማም በጣም ልናዳብረው ይገባል የሚል እምነት አለኝ። የሆነ ስለ ኑሮ ውድነት ሲናገር ይመስለኛል። ይኸው ቅዳሜን እኔንም ሳያዩኝ አይቀርም እንደው ፈጣሪ ሆይ ቅዳሜና እሑድ ስጋ ቤት ሰው የትየለሌ ነው ይበለዋል። እኔ እንዴት እንዳዩ ፈጣሪ ወቀው። እንግዲህ አንተም ታይተሃል ማለት ነው። ስጋ ቤት ቅዳሜና እሑድ ከዛች በኋላ ደርሻለሁ እኔ ሰው ራሱ ሲጠራኝ አልሄድም። ግን ምንድን ነው መሰለህ፣ የኑሮ ውድነት ምናምን አንተም ብለው ስጋ እንደዚህ ይሁን ብሏል እና ይሄው ኑሮ አልተወደደም ለማለት ተናገረ፣ ተጠቀመ የሚል አንድምታ ሰጥተው ሰዎች ሲናገሩ ሰምቻለሁ። እና አሰማማችን በጣም በጣም የተጠመቀ ጆሮ ምለዋል እኔ። ለምንድን ነው ጠቅላይ ሚኒስትሩ ያን የመለሱት? ኑሮ ውድነቱን ተካፍለን መብላት ወይም እዛ በድርቅ ለተጎዱ ሰዎች መካፈልን ብንለማመደው እዚህ ስጋ ቤት ከምናጠፋ ይህን ያህል ህዝብ አይጎዳብንም የሚል አንድምታ ያለው ነገር ነው የተናገሩት። አየህ፣ እኔ አሁን ላጠቃ ከፈለግኩ አጣምሜ ነው የምሰማው ሁሌም ማለት ነው። የሆነች pick አድርጌ እንትን ነው ብለና Bible ላይም አንድ ሴትዮ አለች፣ ኢየሱስ ክርስቶስ የተቀደሰውን ለውሾች አልሰጥም ምናምን ሲላት፣ ኧረ ጌታዬ ሆይ ውሾች ራሱ አይ positive ነው የሰማችው እሷ፣ አየህ እንጂ ይሄ ሰው የምላቃ የተራቢ ልጅ ምናምን ብትለው ልጇም አይድንም።
የጌቶችን ፍርፋሪ በጣም
ግን positively ጌታዬ ሆይ እኔ ለአንተ ውሻ መባል ራሱ በቂ ነው ነው ያለችው። አየህ፣ ውሻም ተብዬ ልጄ ከተፈወሰልኝ፣ አንዳንድ ጊዜ ባሪያ መሆን ያለብህ ቦታ ላይ ባሪያ ሁን፣ ለማኝ መሆን ያለብህ ቦታ ላይ ለማኝ ሁን፣ ጌታ መሆን ያለብህ ቦታ ላይ ጌታ ትሆናለህ። እና ሴትየቷ ባሪያ ሆነች፣ ውሻ ሆነች በዛን time። ያን ሆና ግን ምን አለ የምትፈልገውን ነገር አገኘች። እና አሰማሟ የተጠመቀ ስለሆነ አልተላለፈችም ከመጣላት ከእግዚአብሔር ምሕረት ጋር። እና አንዳንድ ጊዜ እንደዛ ነው። እና እውቅና የመስጠት በሽታ ስላለብን እንጂ እኔ አሁን ኢትዮጵያ እጆቿን ወደ እግዚአብሔር ትዘረጋለች፣ እሱ ለጸሎት ነው፣ ለአምልኮ ነው። ይሄኛው ደግሞ ለመስጠትም ለመቀበልም ነው የምትዘረጋው። ከኦሮሚያ ትቀበላለች በደንብ አድርጋ እና ከመስጠትና ከመቀበል ጋር ነው። እንደዛም ሆኖ ኢትዮጵያ ወደ አሜሪካም ትዘረጋለች፣ አሜሪካም ወደ ኢትዮጵያ ትዘረጋለች። ያው ባለፈው አሁን እጅሽን ከኢትዮጵያ ላይ አንሺ ትላታለህ አይደል? እና ደግሞ አሁን ደግሞ ዘርጊ ምናምን ተጀምሯል አለ። በቃ ልክ የመስጠትና የመቀበል ጉዳይ ነው። ከዛ angle እውነቱን ለመናገር ምንም ችግር የለውም እኮ። እኔ ለምሳሌ እኔ ጋር ያለውን ነገር አንተ በመጠቀም እኔ አይምሮ የተባረከ ከሆነ ምን ችግር አለው?
ትልቁ በሽታ ግን ምንድነው? እኔ ከአንተ እየተጠቀምኩ እንደማልጠቀም መሆን ከሆነ እኔ ነኝ በጣም ግብዙ ማለት ነው። ስለዚህ እንደምታየው ብዙ ነገሮች ተጠቃሚነት አለው። ከማዕድንም ከእርሻም ከምንም ከምንም angle ስታይ ከዛ angle ነው። እኔ እንደውም አስፈን እውነቱን ለመናገር እንደው እውነቱን ስናገር ያው ይሄ ከመስጠት ከመቀበል ጋር አያይዤና ካለው የሀገሪቱ ኢኮኖሚና የሀገሪቱ እንትን ጋራ ከልማት ከምናምን ጋር አያይዤ የተናገርኩት የመጀመሪያ ሀሳቡ ከቀልድ ነበር እንደውም የተጀመረው። Just fun አድርጌ አንድ ጓደኛዬ ሲያገባ እሱ ቤት ሄደን ምርቃት አለ፣ በኦሮሞ culture ጮሮርሳ የሚባል ምግብ አለ እና በጣም ደስ ይላል። እውነቱን ስናገር እኔ በኦሮሞ ማህበረሰብ ውስጥ ባድግም ኦሮሞ ብሆንም ያንን ለመጀመሪያ ቀን ያየሁት እና በጣም ነው የሚያምረው። በጣም እኛ አጋጣሚ እዛን ስንል በቃ በጣም ደስ አለኝ እና ፎቶ ተነሳን። ያን ነገር ይዤ እንደዚህ ምናምን ካገኘው ፎቶ ልክልሃለሁ እና የዚህ blessing በቃ እግዚአብሔር ለዚህ ህዝብ የሰጠው blessing ነው። ይሄንንም ለመብላት የግድ ኢትዮጵያ እጇን መዘርጋት አለባት፣ መጋባትም አለባት ማለት ነው። ለዛ ጠጋ ብላ ስለዚህ ከዛ ግን ነበረ እንትን ያልኩት እና በኋላ ወደ ምርም ሲመጣ እውነትም ደግሞ እውነት ነው ስትልም ያለ ነው። ያ ማለት ግን ሁሉ ነገር ኦሮሚያ ጋር ሆኖ ትግራይ ጋር የሚጎደል ነገር የለም ማለት አይደለም። ከዛም የሚያስፈልገን ነገር አለ፣ ከአማራውም የሚያስፈልገን አለ፣ ከሲዳማውም ከደቡቡም የሚያስፈልገን ነገር አለ። እኔ ግን የምናገረው እኔ ጋር ያለውን ነገር ነው እንጂ አንተ ጋር ያለውን ነገር ደግሞ አንተ ተናገርና እንዘረጋለን እኛ አስፈላጊ ከሆነ ችግር የለም።
ጥሩ። አዳም ኦሮሞ ነው እንዴ?
አይ፣ አዳም ያው የኦሮሞ እንደ ኦሮሞ ነው።
ማለት ምክንያቱም በእነዚህ ነገሮች በጣም ትታወቃለህ። አዳም ኦሮሞ ነው የሚል።
ከውድቀት በፊት ያለው አዳም ኦሮሞ ነው።
ከውድቀት በፊት የነበረው ከወደቀ በኋላስ ቀየረ? ብሔር ቀይሯል?
ከወደቀ በኋላ እንኳን ኢትዮጵያዊ ነው።
ነው። እስቲ ማለት እሱ ነገር ያብራራልኝ። ምን ማለት ነው?
እውነቱን ለመናገር እኔ ካፌ ወጥቶ አያውቅም። ሰዎች አንዳንዴ ታፔላ ይሰጡ የለ የሆነ ስትል ምናልባት እንግዲህ ኦሮሞ ስለምል ሊሆን ይችላል እና እኔ እንደዛ አላልኩም። እውነቱን ለመናገር ግን ብዙ ጊዜ የኦሮሞን ሕዝብ ከኔም በላይ እኔ እንደውም ያው ደሜ ነው፣ ህዝቤ ነው። ውስጡ የኖረ ህዝብ ደግሞ ያወራኛል። ሀገራችን ላይ አሁን አማራም ሆኖ ትግሬም ሆኖ ጉራጌም ሆኖ ኦሮሚያ ውስጥ የኖሩ ሰዎች ሚዲያን ሲከታተሉ እኔ ላይ ይነግሩኛል። እኛ እዛ ነው የኖርነው፣ ምንም እንትን ብለን አናውቅም፣ በሰላም ነው የምንኖረው። ከውጭ ያሉ ሰዎች ናቸው ልክ ኦሮሚያ ውስጥ ሌላው ብሔር እንደሚጠቃ የሚዘግቡት እንጂ እኛ የኖርኩበት ህዝብ ነው፣ የዋህ ህዝብ ነው ምናምን ይላል እና ያንን ቅንነቱን የዋህነቱን እውነቱን ደግሞ እውነቱን ለመናገር አንድ የቆሎ ተማሪ ከጎጃም መጥቶ ከጎንደር መጥቶ እዛው ደጀ ሰላም ቤተክርስቲያን ቦታ ተሰጥቶት ቀስ ብሎ ግን እርሻ መሬት ኖሮት ምን ብሎ ሱቅ ከፍቶ እኔ ማውቃቸው እውነቱን ስናገር እኔ መርጌቶች ማውቃቸው አሉ። እርሻ ኖሯቸው still ይኖራሉ፣ ሰላም ናቸው። እኔ አሁን ማንም ባፈሩት ንብረት እንዲነካቸው አልፈልግም። እኔ በእናቴም ትንሽ ወደዛ ስላለብኝ አፍንጫ ሲመታ እኔ ያለቅሳለሁ፣ ይከፋኛል፣ እንትን እንዲሉ አልፈልግም። ግን ይሄ እውቅና ሰጥተህ መኖር ደግሞ ትልቅነት ነው ብለህ አሁን አንተ ይሄን እድል ሰጠኸኝ thank you ልልህ ይገባል። እኔ አንተን አክብሬ ስመጣ thank you ካላልክ ትንሽ እኛ ኢትዮጵያ መለወጥ አንችልም ማለት ነው። እና ከቅንነቱ angle ተነስቼ ኦሮሞ ማለት አዳም ከውድቀት በፊት ማለት ነው፣ ማለት ቅን ነው። ይሄ አይተሃል፣ ክፉም መልካምም አልተጻፈበትም እኮ ሰውየው ከተፈጠረ በኋላ። ምክንያቱም መልካምና ክፉን የምታስታውቅ ዛፍ አለች፣ አንድ ደግሞ ሌላ ዛፍ አለች አይደል? ዛፍ ከሁለቱ እስካልበላ ድረስ ሰውየው direction ኑ መመደብ አይችልም። ምንም ያልተጻፈበት ነው፣ ክፉም መልካም ያልተጻፈበት ስለሆነ ኦሮሞ ማለት ይሄ ነው። ገባ? አውሬም የምታረገው ከመሀሉ እንዲያወጣህም የምታረገው አንተ ነህ። ለዘላለም አቅፎ እንዲኖርም የምታረገው አንተ ነህ። ስለዚህ በሰላም አብሮ መኖር ጥሩ ነው እና ያንን ከማለት angle እንደዛ ብያለሁ። እና እኔ ያው ጽድቅም ኃጢአትም አይደለም። እዚህ ላይ ለዚህ ብዙ ጴንጤ መናደድ የለበትም። ከፈለግከ አንተ ትግራይም አድርገው ኤርትራዊም አድርገው አማራም አድርገው ችግር የለብኝም። እኔ ይሄን ያህል በአዳም የሚያኮራ ሆኖ አይደለም። ግን እንደ ቀልድ የምትለውን ወይም ዝም ብለህ አለ የምታወራውን ነገር በ negative side ይሄን ያህል ጽንፍ የያዘ ከፍ ያለው አይደለም። እኔ በአካል የሚያውቁኝ ሰዎች እናንተ እዛ ላይ የምናየው እና እዚህ አንድ አይደለም ምንድን ነው ምናምን ይላሉ። ማለት ከትግራይ መጥተው የሚያገኙ አሉ፣ ከአማራ ክልል ጓደኞች አሉ ይመጣሉ ያገኙኛል። እና በአካል ግን ቢያውቅህ ይሄ ህዝብ ምናምን ይላሉ። ምንም እኔ ግን ራሴን ለሰዎች ለማብራራት እንግዲህ ይህን ሁሉ ሰው በአካል ማግኘት የለብኝም። በር እያንኳኩ ተረዳ ጊዜ ይረዳ። የራሴ ኑሮ ነው የምኖረው። ፈታ ብዬ ዘና ብዬ ቀለል አድርጌ ይሄ ክርስትና ቀለለ፣ ተዋረደ፣ ከበረ። እኔ አላከበርኩትም፣ እኔ አላቀለልኩትም። ምንም የማቀለው ነገር እኔ ያከበርኩት እንዴ ክርስትና በእኔ የሚቀለው? እኔ የራሴን ዓለም ፈጥሬ መኖር የምፈልግ ሰው ነው። በራሴ ዓለም ውስጥ ማለት ነው። እና ያለ ጭንቀት በራሴ ዓለም መኖር ስለምፈልግ እናገራለሁ። እና ከዛ angle ሰዎች ወስደው ምናምን እንደዛ አይነት ትርጉም ሰጥተውት ነው እንጂ እኔ ምንም ችግር የለም። በቃ እሺ ጉራጌ ነው እሺ
ለመሰለህ አንዳንድ ሰዎች ይሄን የሚያነሱት ከዚህ ጋር በጣም ብዙ ኦሮሞ ኦሮሞ የሚል ሀሳቦችን ከማንሳት አንጻር አንስቶ እንደውም አሁን አንዳንዶች እንደውም ከስጋት አንጻር መጽሐፍ ቅዱስ ማን ነው ሁሉን ነገር እየወሰደ ለኦሮሞ እየሰጠ ነው፣ ይሄ የኦሮሞ ነው የሚለውን ሀሳብም እያነሱ በአንተ ላይ እነዚህን ትችቶች የሚያነሱም ሰዎች ስላሉ አሁን ደግሞ የሚቀጥለው ጊዜ ከመጽሐፍ ቅዱስ ውስጥ ደግሞ ምን ለእሱ ለኦሮሞ ይሰጥ ይሆን የሚለው፣ ምክንያቱም ኦሮሞ የኪዳን ሕዝብ ነው እና ከእስራኤልም ወስዶ እሱን ነገር ወደዛ እየሰጠ ነው እንደዛም ብሎ ተናገረ ብለው የሚያነሱም ሰዎች ስላሉ ምን ትላለህ አንተስ?
አይ ችግር የለውም እኮ፣ ጥሩ ነገር ወስደህ ለራስህ መጠቀም ጤነኝነት ነው። የእግዚአብሔር ቃል አሁን ለሮሜ የተጻፈውን አንተ ወስደህ አሜን እያልክ ትቀበል የለን? ምን ችግር አለው ታዲያ? ስለዚህ እኔ መልካምን ነገር ለህዝቤ ባደርገውና ህዝቤ ቢቀበለው ምንም ክፋት የለውም። ክፋት እስካልሆነ ድረስ ለምሳሌ የገላትያን መልእክት ተቀበለን እናነባለን ኢትዮጵያውያን፣ የኤፌሶንን መልእክት እናነባለን፣ የቆሮንቶስን እናነባለን፣ እንቀበል ምን አገባን እኛ? የተጻፈው ለቆሮንቶስ ሰዎች ነው፣ የተጻፈው ለኤፌሶን ነው፣ የተጻፈው ለገላትያ ሰዎች ነው። ዘረኛ ነው እንደውም በዘር ለይቶ፣ በአካባቢ ለይቶ፣ በመንደር ለይቶ ነው ጳውሎስ የጻፈው ብለህ እንደውም እጸጽ ፈልገህ ምናምን መስጠት ትችላለህ። አያገባኝም በቃ እንደውም እንደዚህ ልበላቸው እንዴ፣ እንደውም አንዳንዴ እኮ ቀለል ያደርግልኛል። ምን አሁን ስለ ቆሮንቶስ ጳውሎስ ያን ሁሉ ጅኒ ጅቡቲ ጽፉ፣ አንዳንዴ እግዚአብሔር ብሎኛል፣ አንዳንዴ ደግሞ እኔ ያልኩ እያለ የዘባረቀውን ሁላ እኔ ከሚያጨናንቀኝ በቃ እሱ ለቆሮንቶስ ነው የተጻፈው፣ አይመለከተኝ፣ normal ሆኜ መኖር እፈልጋለሁ ልበል። ገባ? እንዲህ እንድላቸው ነው የሚፈልጉት። የቆሮንቶስን መልእክት ተቀብዬ ለራሴ ካረኩ፣ የሮሜን ተቀብዬ የገላትያን የኤፌሶንን ተቀብዬ ለራሴ ካረኩና ኢትዮጵያ ሆኜ ለገላትያ የተጻፈን መልእክት ወደ እኔ አምጥቼ ከተቀበል why not የኦሮሞ ሕዝብ የገላትያን መልእክት ወይ የሮሜን መልእክት ደግሞ ወደ ኦሮሚያ ሰዎች የሚል መጽሐፍ አሳትማለሁ። ወደ ሮሜ ሰዎች የሚለው ራሴ የሚጨመረውን ጨምሬ የሚታረመውን አርሜ ምን ችግር አለ? ወደ ኦሮሚያ ሰዎች የሚል መጽሐፍ ባሳትም? Direction ነው አይደለ? አቅጣጫ ነው፣ ቦታ ነው mention ያደረገው ጳውሎስ። ልክ የገላትያ ሰዎች ብሎ እንደጻፈው የኤፌሶን ሰዎች፣ የቆሮንቶስ ሰዎች ብሎ ወደዛ ነው የላከው ደብዳቤውን። Personally ለግለሰቦች ሲጽፍ ለጢሞቴዎስም ለነቲቶም ጽፏል። ስለዚህ እኔ አሁን ለምሳሌ ለጠቅላይ ሚኒስትር ዶክተር አብይ መልእክት ብጽፍ እግዚአብሔር ሰጥቶኝ ጽፋለሁ። ደግሞ ኢየሱስ ጌታ ነው።
አሜን።
ለ prime ለሽመልስ አብዲሳ፣ ለአማራ ክልል ፕሬዝዳንት እግዚአብሔር መልእክት ቢሰጠኝ ለምሳሌ ጽፌ ቁጭ አድርጌ መልእክት ነው እግዚአብሔር እንዲህ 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 ብሏል፣ እንዲህ እንዲህ ብሏል፣ እንዲህ እንዲህ ብሏል ብዬ ብልክ የግድ ያኔ መኖር አለብኝ። አሁን መጽሐፍ ቅዱስ ላይ ተደርቦ ነው መቀመጥ ያለበት። ለምን ጤነኛ ከእግዚአብሔር የመጣ ነገር ከሆነ። ስለዚህ ጥሩ ሀሳብን ወደ ህዝብ ይዘህ መሄዱ ዘረኛም ሊያስብል አይገባም። አንተም ወደ ራስህ መውሰድ ትችላለህ። ልክ መልእክቱን እንደወሰን ነው የገላትያ መልእክት፣ ኤፌሶን መልእክት ወስደን እንደተጠቀም ነው። አንተም የከፍ ያለው ሀሳብ ከተመቸህ አሁን ወደ ኦሮሚያ ሰዎች የሚለው መጽሐፍ ነው ያሳተሜ ለኦሮሚያ ሰዎች ብጽፍ የአማራ ክልል ወስዶ ቢያነበውና ቢጠቀም ምን ችግር አለው? የትግራዩ፣ የጉራጌው፣ የሲዳሞ ቢጠቀመው ምንም ችግር የለም፣ የሚጎዳ አይሁን እንጂ። ስለዚህ ምንም ችግር የለውም። ጳውሎስ እንዳለው ደግሞ እኔ ስለ እስራኤል ስለ ወገኖች ያለ በቃ ምጥ ያለ ጭንቅ ያለ በቃ ይድኑ ዘንድ ነው አይደል ያለው። እና ጳውሎስ ዘረኛ ነው? ስለ እስራኤል ስለ ወገኖች ያለ መጀመሪያው ምጤም ጭንቄም አለ። ስለዚህ እኔም ስለ ህዝቤ ስለ ኦሮሞ ህዝብ ምጤም ጭንቄም እንዲድኑ ነው፣ በምድራዊም በሰማያዊም በረከት እንዲባረኩ ፍላጎቴ ነው። Politically፣ economically፣ spiritually breakthrough እንዲያደርጉ ፍላጎቴ፣ ምኞቴ፣ ናፍቆቴ ነው። ይሄ ጤነኛ ሀሳብ ነው።
ጥሩ እኮ እንደሱ ማድረግ አሁን ለምሳሌ ምንም ችግር ላይኖረው ይችላል። ለምሳሌ የጳውሎስን አመጣጥ አስተሳሰቡን ግን መጨረሻ ላይ ደግሞ እኮ የተናገረው ነገር አለ።
የለውም እንጂ።
ጳውሎስም ቢሆን እኮ አወራ መጣና አይሁድ ቢሆን እንዲህ ቢሆን ጨዋ የለም ወንድ የለም ሴት የለም ምናምን ብሎ ይሄንን ምድራዊ ዘሩን ትቶ በክርስቶስ ኢየሱስ አዲስ ፍጥረት እንደሆነንና ሁላችን አንድ እንደሆነን የሚያወራበትን part አለው። ስለዚህ ወደ እሱኛው ሲመጣ አንተ ደግሞ የአዲስ ኪዳን አማኝና አገልጋይ ስለሆንክ ከዛ ይልቅ ብለው የሚያነሱብህ ሰዎች፣ ምክንያቱም አንተ እዛኛው ሀሳብ ላይ ብቻ፣ ይሄ ተመልካቾቻችን እዛኛው ሀሳብ ላይ ብቻ እንደቀረህ አድርገውም እንዳይተረጉምና እንዳይሰማ እሱንም ጥርት ብታደርግልኝ ደስ ይለኛል።
እሱ ነው። ምን መሰለህ፣ የመጀመሪያው ከኔ ሀሳብ በፊት እኔን መቀበሉ ጥሩ ነው ብዬ አስባለሁ። አሁን አንተ ስለተቀበልከኝ አይደል ሀሳቤን እንዳካፍል ያደረከኝ። አንተን ስቀበልህ እኔ ሰዎች ከሚያወሩት ውጪ ነው የምቀበልህ። ልሙጥ ሶፊ ማለት ነው። ክፉም ደግም ያልተናገረ። ከዛ ከኔ ጋር ስታወራ ነው አንተ ከተቀበልኩ ሀሳብህን እየተቀበልኩ የምመጣው። የኢትዮጵያ ሕዝብ አብዛኛው ማንበብ የሚፈልገውን ነው የሚያነበው እንጂ አንተ የጻፍከውን አያነበው። መስማት የሚፈልገውን ነው የሚሰማው እንጂ አንተ የተናገርከውን ሀሳብ አይሰማም። ቅድም ያልኩ ይሄ የተጠመቀ ጆሮ የለንም እና positive የመረዳት፣ ለምሳሌ ሰዎችን እኔ ሁሌም በሄድኩበት ሚዲያ ላይ በጣም ማደንቀው ጸሐፊ አለ። አሁን ደግሞ አላደንቀውም፣ challenge አደርገዋለሁ። ዶክተር ወዳጄነህ የማርያም ታላቅ አእምሮ የሚለው መጽሐፍ ላይ በጣም ሰዎችን even በ negative እንዳልተረጉማቸው ቢያንስ ሰባት ዘጠኝ እድሎች መጀመሪያ፣ ለምሳሌ ስልክ አላነሳ ብትለኝ አንተ ሰባት ጥሩ ነገር መጀመሪያ ማሰብ አለ። እየነዳ ሊሆን ይችላል፣ ቻርጅ ሊሆን ይችላል፣ ምናምን ምናምን ብዬ 10ኛ ላይ ምናልባት እዚህ ላይ ሆኜ ስደውልልህ እያየው ካላነሳ ነው እንዴ how come እንዴት ምናምን ብዬ። እና ለምንድን ነው ሰዎችን መጀመሪያ በ positive ብንረዳ ሊል የፈለገው ቅድም ጠቅላይ ሚኒስቴሩ እንዳልኩ መካፈል ብንችል ነው ስጋ ቤትን ቅዳሜና እሑድ ባናጣብበው ይህን ኢትዮጵያን አይደለም ብዙ እውነት ነው ደግሞ፣ እውነት ነው ደግሞ እኔም አይቼ እሱ ተናገረው እንጂ በእኔም ልብ ውስጥ እኔም አንድ ሁለት ቀን በዛ ሳልፍ ለቡ አካባቢ ወዳጄ አይን ራሱ እንደዚህ ይበላል ገና ቆመ ለማየት ማለት ነው። እና ትጨናን ብርሃኔ አሁን ፈራለሁ። የሚገርም ነገር እንዲህ ለማወራው እንዳይመስል ምግብ ቤት እግሬ ይተሳሰራል እና ገብቼ እንዲህ እያላበ እየወጣሁ ሳልቀመጥ ለምንድን ነው አያ ይሄን ደግሞ share መደራረግን ብንማር እንለወጣለን ያለው መንፈስ ይኸው ችግር የለም ኢትዮጵያ ውስጥ ስጋ እየተበላ ነው አለ ካልክ ጤነኛው ማነው በሽተኛው እኔ ነኝ ማለት ነው። ይሄን መልክ ሆነ እና አሰማማችን positive መሆን አለበት እና መቀበል የሚፈልጉትን መስማት የሚፈልጉትን ብቻ ለመስማት ከሆነ ምንም እኔ ምንድን ነው ኦዳ Award የሚል አለ። አሁን ሰሞኑን ተጽፎ ፌስቡክ ላይ አለ። ኦዳ Award የሚለውን አንዷ ደግሞ ጽንፍ ነው። አሁን አየህ ማንበብ የፈለገችውን ያነበበችውን ደግሞ አድዋም ማክበር ጀመራችሁ ምናምን ብላ ኦዳ Award ማለት ልክ ይሄ እንደ ባላገሩ እንደ art የጥበብ እውቅና የምትሰጥበት ነው። ሌላም ቦታ ደግሞ አሁን ስለ ነቀምቴ ወለጋ ምናምን አንድ የሆነ ዜና ላይ አይቼዋለሁ። Mana kana sireen jira ይላል። አልጋ አለ ነው የሚለው። Sareen jira ውሻ አለ ብሎ አነበበው። የፈለገው አሁን እሱ ማንበብ የፈለገው ነው ያነበበው። ማለት ውሻ አለ፣ ስንሞት ውሻ ይበላናል። አይ እና ማንበብ የምትፈልገውን ካነበብክ በትርጉም ትዛባለህ። እና positively siree አልጋ አለ ነው። እና አንተ በጥሩ የምትሰማኝ ከሆነ siree አለ የሚለውን ካላወቅ ጠይቀ፣ ካወቅ ደግሞ okay አልጋ አለ ማለት ነው። እና አንተ መስማት የምትፈልገው ብቻ ከሆነ የምትሰማው ግን ሁሌ እኔ ለአንተ ስህተት ነው የምሆነው።
አዎ፣ ግን አንተ ለምን ኦሮሞ ኦሮሞ የሚለውን ነገር ለምን አትተወውም?
ምን ልበል እኔ ከፍ ያለው ነኝ ካላልኩ ማን ልበል?
አዎ እኮ ለምሳሌ ምንድነው እንደ አንድ የሃይማኖት አስተማሪ፣ እንደ አንድ የሃይማኖት ሰው ለምን ሰው በሚል አይጠቀልለውም ብለው ስለሚያስቡ እኮ ነው።
አይ
ሰው የሚል ለምን በሰውነት ለምሳሌ በቃ ሰው ለምን ኦሮሞ፣ አማራ ምናምን የሚለውን ነገር ትቶ ለምን ሰው በሚለው even ሃይማኖትንም ሳይመርጥ እንኳን ለምን ለሰው ልጆች በሙሉ አይናገርም? ለምንድን ነው ሁል ጊዜ ለኦሮሞ ለኦሮሞ ብቻ የሚለው ብለው ነው የሚያነሱት።
እንደዛ ምለው ለምን መሰለ፣ ኢየሱስም ጳውሎስም እኔም ሞዴል የኔ ሞዴል እነሱ ናቸው አይደል? ኢየሱስም ወደ ገዛ ወገኖቹ መጣ ነው የሚለው። ቀጥሎ ነው የእነሱ እምቢተኝነት ነው ለሌላ እኔ ኦሮሞ እምቢ ሲለኝ ነው ለሌላ ህዝብም ሆነው። አሁን ኦሮሞ ለኦሮሞ ራሱ አልበቃም። እኔ እውነት ነገር ይልቁን ከኦሮሞ ጋር ተቀላቅለ መጠቀሙ ያንተ ድርሻ ነው። ከዛ ውጪ እኔ ለኦሮሞም አልበቃም፣ ገና ብዙ ነገር አልዳረስም። ስለዚህ እዛ ህዝብ ላይ ራሱ ከሰራው ኢትዮጵያ ትለወጣለች ብዬ ነው የማስበው። ምክንያቱም 60 ሚሊዮን ህዝብ ላይ ከሰራህ አንተ ማለት blessing ኡን የኢትዮጵያን በረከት፣ ለውጥ፣ እድገትም ታፋጥናለህ ብዬ አስባለሁ። ስለዚህ ትልቅ አቅም እዛ ህዝብ ውስጥ ስላለ፣ ትልቅ ባህል፣ ትልቅ ሀብት ስላለ እዛ ህዝብ ላይ ከሰራው ማለት ለእኔ ኢትዮጵያ ላይ ሰራው ማለት ነው። ምን ችግር አለው? እኔ ኦሮሞ ላይ ስሰራ አንተ ወስደህ ጉራጌ ላይ ብትሰራ ለምን እኔ challenge ለማድረግ ጊዜ ታጠፋለህ? አንተም ሌላ ጋር ሄደህ መስራት ነው። ከፈለከ ደግሞ አንተ ሰው በሚለው ስራ ምን ችግር አለ? አየህ hidden የሆነ ነገር ስላለ ነው እኮ ውስጣቸው የትርጉም ክፍሉ ተበላሽቷል። ስለተበላሸ እኔ ኦሮሞ ስል ትርጉም ክፍሉ ላይ የሚሰጣቸው ሌላ ነገር ነው።
አማራን ይጠላል የሚል ትርጉም ይሰጠዋል። ትርጉም ክፍሉ ጉራጌን ይጠላል ወይ ምናምን ግን አይደለም። እኔ ኦሮሞ ላይ ስሰራ አንተ ጳውሎስ እኮ ተናግሯል እኮ፣ እኔ ለአሕዛብ ሐዋርያ ነኝ፣ አንተ ለአይሁድ ደግሞ ቀጥል አለው አይደለ? ጴጥሮስ በቃ ጴጥሮስ አይሁድ ላይ፣ ይሄኛው ደግሞ አሕዛብ ላይ ሰራ። ክብሩ ለእግዚአብሔር ነው። እኔ ኦሮሚያ ላይ እሰራለሁ፣ አንተ ጉራጌ ከፈለክ አማራ ላይ ስራ፣ ሲዳማ ላይ ስሰራ አንተ ከፈለክ ወላይታ ላይ ትሰራለህ። ክብሩ ለጌታ ነው። ዋናው ህዝቡን መለወጥ ነው እንጂ እኔ ከአንተ ጋር ምን አፋለተኛው? ስለዚህ እኔ ይሄኛውን መቆፈር ከያዝኩ አንተ ደግሞ ልፍ በላይ ሌላ መቆፈር እኮ።
ስለዚህ አተውም?
አልተውም። ኧረ እንዴት ራሴን ተዋለሁ? እንዴት ተዋለሁ?
እምልህ ለምሳሌ አንተ አሁን ከሁለት ብሔር የተገኘ ነህ። በዚህ በምድራዊ ነገር ከተገኘ በአባት ኦሮሞ ነህ፣ በእናትህ አማራ ነህ። ወደ አንዱ ብቻ አድልቷል ብለውም እኮ የሚናደዱብህ አሉ።
እንደዛ ከሆነማ አባቴና እናቴ እንዲለያዩ መስራት ነበረብኝ። ግን እየሰራ ያለሁት አብረው እንዲኖሩ ነው። ግን አብዛኛው እንዳኗኗርም እንደ ህዝብም ያው እየኖረ ያለው እናቴም ሆነች የእናቴ ቤተሰቦችም ሆኑ ያው ኦሮሞ ህዝብ መካከል ነው። በጣም ተከብሮ ተወደው እኛም እኔ አስታውሳለሁ እነ ጋሽ ሀጂ አመዶ ምናምን ይባሉ፣ ሀጂ አብደላ ምናምን የአያቴ ወዳጆች ናቸው። አያቴ ጎጃሜ ነው እና የበዓል ጊዜ ይመጣሉ እሱ ቤት፣ አብረው ነው የሚበሉት። እና እንደዚህ እንደተሳለው አይደለም። የሆነ ኦሮሚያ ውስጥ አማራ እንደሚጠላ አይነት እነዚህ ነጋዴዎቹ አክቲቪስቶች እንደሚሰሩት አይደለም። እናቴን አሁን ለምሳሌ የኔን እናት በጣም ሰው respect ያደርጋታል። አያቴም እንደዛው አቦ ታደለ በጣም respect የተደረገ ሰው ነው። በሰላም ነው የሚኖሩት እኛ ጋር። አሁን አየህ የኔ challenge እያደረግኩ ያለሁት አክቲቪስቶቹን ነው እንጂ why ነው እኔ አማራ why እንዴት እንኳን አይደለም እኔ በደሜ ውስጥ ያለን የእናቴን ወገን ተውና ማንም ሰው ቅድም ያልከው አየህ ሰው የሚለው የሚጠቅመው ሰውን እንደ ሰው የምትረዳበት ቦታ ላይ ስታገኘው ነው የምትረዳው። ስለዚህ እኔ አሁን ኦሮሚያ ውስጥ ማንም ሰው በሰውነቱ በማንነቱ እንዲጠቃ አልፈልግም እውነቱን ለመናገር። እና ያን አይነት motive የለንም እኛ ጋር። ተከብሮ ነው የሚኖረው፣ ተከባብሮ በሰርግ ለብቻ ለየብቻ ታርዶ ነው። በዓል ሲኖር ፋሲካ የሙስሊም ሲሆን ይዘን እንሄዳለን እኛ። እና እንደዚህ ይህን ያህል እንትን እንደሚወራው ነገር ስላልሆነ የምንጠላ ቢሆን ኖሮ አየህ አይደለ እናትና አባት የሚለያዩ ነበር። ግን ይኸው እንደውም የምንሰራው እኛ አብረው እንዲኖሩ ነው።
ጥሩ።
ተጨማሪም ልጅ ከተቻለ ቢወልዱ ጥሩ ነው።
መልካም ተመልካቾች፣ ይህ Divine Show ነው እያዘጋጀ የማቀርብላችሁ ፓስተር ሶፎንያስ ሞላልኝ ከቶፓዚዮን Picture እና Film Production ጋር በጋራ በመተባበር የምናዘጋጀው ይህ Divine Show የተሰኘው ፕሮግራሜ ነው። ከዚህ ደግሞ ካፍታ ቆይታ በኋላ ተመልሼ እመጣለሁ። ኢትዮጵያን ኤርትራውያን በያላችሁበት ሰላም ሁኑ። አሁንም ያለሁት ከአገልጋይ ከፍ ያለው ቱፋ ጋር ነኝ ያለሁት። ትንሽ ቆይቼ እመጣለሁ። ሰላም ሁኑልኝ።